ሰላም ሰላም guys፣ እንዴት ናችሁልኝ? ዛሬ በዚህ ቪዲዮ ላይ Musk Empire ወይም ደግሞ X Empire የምትሰሩ ከሆነ Hamster Kombat ላይ በጣም ሲያጨቃጭቀን የነበረው airdrop በሚካሄድበት ጊዜ የሚታየው ምንድን ነው? Profit per hour ነው ወይስ coin ነው ወይስ key ነው ወይስ ደግሞ ሌላ ነገር ነው የሚለውን ነገር ግልጽ አድርገውታል። So X Empire ላይ ወይም ደግሞ Musk Empire ላይ የምትሰሩ ከሆነ መጀመሪያ ምን ይታያል፣ ሁለተኛ ላይስ ምንድን ነው የሚታየው፣ ከዛ ባለፈ ደግሞ ሌሎች የሚታዩ ነገሮች ምንድን ናቸው የሚሉትን በዚህ ቪዲዮ ላይ እናያለን። ከዚህ ባለፈ ደግሞ Musk Empire በምትሰሩበት ጊዜ እንዴት coin ኣችንን በእጥፍ ማሳደግ እንችላለን የሚለው እናያለን። እንደምታውቁት ከሆነ Musk Empire ላይ በጣም አሪፍ ዜና ተሰምቷል። ይሄ ምንድነው? በቅርቡ Musk Empire bot ኣቸውን፣ ትዊተራቸውን እንዲሁም ደግሞ የቴሌግራም ቻናላቸውን verify አድርገዋል። Verify መደረጋቸው ለእኛ ለምንሰራ ሰዎች በጣም አሪፍ ዜና ነው። So በርትታችሁ ስሩ። List የሚደረግበትንም date ማሳውቃችሁ ይሆናል። So ወደ application ኑ ገብቼ ላሳያችሁ። So በመጀመሪያ የሚያደርገው ወደ X Empire ወይም ደግሞ Musk Empire እንገባለን። እንደ ሁልጊዜም link description ላይ ወይም ደግሞ comment section ላይ ስለማስቀምጥላችሁ እዛ ላይ ገብታችሁ ማግኘት ትችላላችሁ። ካላችሁ follow up ማድረግ ትችላላችሁ። ከዚህ በፊት user interface ኡን ቀይረውት ነበረ። ነገር ግን በብዙ ጥያቄ መሰረት መልሰው የድሮ user interface ኡን ይዘው መጥተዋል። የድሮ user interface ኡ more simple ነው። So ምንድነው ዛሬ የምናየው? በመጀመሪያ የምናየው ምንድነው፣ መቼ ነው list የሚደረገው ወይም ደግሞ airdrop ኡ የሚካሄደው መቼ ነው? Actually የ Musk Empire ወይም ደግሞ X Empire ላይ ደስ የሚለው ነገር ምንድነው? List የሚደረግበት ጊዜና airdrop ኡ የሚካሄድበት ወይም ደግሞ token generation የሚካሄድበት ጊዜ ተመሳሳይ ጊዜ ነው ማለት ነው። ስለዚህ token generation event ኡና listing date ኡ ተመሳሳይ ነው ማለት ነው። So መቼ ነው የሚሆነው የሚለውን ነገር already announce አድርገዋል። የ X Empire መስራች የሆነው አሌክስ ፋልከን እንደተናገረው ከሆነ listing date ኡ ወይም ደግሞ airdrop የሚካሄደው late September እና early October ነው ማለት ነው። ስለዚህ September አለፍ ብሎ እንዲሁም ደግሞ October ቀደም ብሎ ነው ማለት ነው። So በዚህ date ውስጥ already list ይደረጋል ማለት ነው። Exact ቀኑን አልተናገሩም፣ ነገር ግን ገደብ አድርገው ተናግረዋል ማለት ነው። So ይህንን በዚህ መለስኩኝ። ቀጣይ ደግሞ ምንድነው airdrop ወይም ደግሞ list በሚደረግበት ጊዜ ምንድነው የሚታየው የሚለውን እነግራችኋለሁ። So መጀመሪያ ይታያል ያሉት coin ነው የሚታየው ወይም ደግሞ እዚህ ጋር የምታዩት የተሰበሰበው coin፣ የሚጨምረው coin ይታያል ማለት ነው። So first የሚታየው ይሄ coin ነው። ስለዚህ በቻላችሁት አቅም coin ኦችን tap tap እያረጋችሁ፣ ልክ እንደዚህ tap tap፣ ፊት ለፊት የምታዩትን character tap tap እያረጋችሁ መሰብሰብ ትችላላችሁ። እሱ አንደኛው option ነው። ሁለተኛው option ደግሞ ምንድነው? Level ኣችሁን በመጨመር coin ኣችሁን መጨመር ትችላላችሁ ማለት ነው። እንደምታውቁት ከሆነ level ኣችሁ ባደገ ቁጥር የምታገኙትም coin over ወይም ደግሞ per hour የምታገኙትም coin እየጨመረ ይመጣል ማለት ነው። So መጀመሪያ consider የሚደረገው እዚህ ጋር ያለው coin ነው ማለት ነው። በሁለተኛ ደረጃ የሚታየው profit per hour ነው የሚታየው። እንደምታውቁት ከሆነ Hamster Kombat ላይ ወይም ደግሞ ሌሎች game ኦች ላይ profit per hour ሲጨምር የምታገኙትም coin በዛው ልክ እየጨመረ ይመጣል ማለት ነው። So እንዴት ነው profit per hour ን የምናሳድገው? መጀመሪያ የምታደርጉት ምንድነው? Level የምትለዋን ከላይ ያለችዋን click ታደርጋላችሁ። እንደምታዩት ከሆነ እኔ ያለሁት level 20 ላይ ነው። ይሄንን level በሚጨምርበት ጊዜ profit per hour ይጨምራል ማለት ነው። ማለትም እዚህ ጋር የምታዩት profit per hour የሚለው እዚች ጋር ያለችዋ ትጨምራለች ማለት ነው። So ይችን በጨመራችሁ ቁጥር level ኣችሁንም እየጨመራችሁ ትመጣላችሁ። እንደምታዩት ከሆነ እኔ currently 533 ሚሊየን profit per hour ነው ያለኝ ማለት ነው። So profit per hour ኡን እንዴት ነው የምንጨምር? Profit per hour ኡን ለመጨመር ቀጥታ click የምታደርጉት profit per hour የምትለዋን option click ታደርጋላችሁ። Click ካደረጋችሁ በኋላ go to improvements የምትለዋን ትነካላችሁ። እዚህ ጋርም እንደምታነቡት ከሆነ to increase your profit per hour, buy new improvement፣ improvement ኦችን ነው የምንገዛው ማለት ነው። So go to improvement menu እንለዋለን። እንደምታዩት የተለያዩ section ኦች አሉ። Personal፣ office፣ team፣ AI and also mining አለ ማለት ነው። So ለምሳሌ አሁን እኔ team ውስጥ ገብቼ አንዱን purchase ላድርግ። እዚህ ጋር እንደምታዩት 620 ሺህ coin spend አድርጌ 1500 profit per hour ማግኘት እችላለሁ። 96,000፣ እዚህ ጋር እንደምታዩት 96,000 coin spend አድርጌ 200 ማግኘት እችላለሁ። So የምታገኙትን coin እዚሁ ላይ ማየት ትችላላችሁ። So ከፍ ያለውን መግዛት ትችላላችሁ። ለምሳሌ እዚህ ጋር ከፍ ያለው 23 ቢሊየን ገዝቼ 146 ሚሊየን profit per hour ማግኘት እችላለሁ ማለት ነው። በቀላሉ ለእናንተ እንዲመቻችሁ click እያደረጋችሁ improve ከማድረግ ይልቅ ቀላሉ ብዙ upgrade እንዲኖራችሁ ቀጥታ የ coin ምልክቷን መንካት ትችላላችሁ። So እዚህ ጋር ያሉትን coin ኦች Click click ማድረግ ነው። እዚህ ጋር ያሉትን coin ኦች click click ስታደርጉ ወዲያው upgrade ያደርግላችኋል። በሶስተኛ ደረጃ ላይ ደግሞ ወሳኝ ነው ያሉት ምንድን ነው? የምትጋብዙት የሰው መጠን። ሶስተኛ ደረጃ ላይ እንደምታዩት ከሆነ እኔ already 2500 ሰው invite አድርጌያለሁ። So በቻላችሁት አቅም ጓደኞቻችሁን invite በማድረግ airdrop በሚካሄድበት ጊዜ more token ማግኘት ትችላላችሁ ማለት ነው። So ሶስቱን ወሳኝነት አላቸው። የመጀመሪያው የምትሰበስቡት coin፣ ሁለተኛው profit per hour፣ ሶስተኛ ደግሞ የምትጋብዟቸው ጓደኞች ወሳኝነት አላቸው ማለት ነው። So በዚህ መልኩ arrange አርግታችሁ always ለ airdrop መዘጋጀታችሁን እንዳትረሱ። ምናልባት መጀመሪያ ላይ mention ያደረኩት ነገር አለ፣ እሱን ላገባድላችሁ። ይሄ ምንድን ነው? More coin ለማግኘት ምን ማድረግ አለብን? ቅድም እንዳልኳችሁ profit per hour ኡን ማሳደግ ትችላላችሁ። ሁለተኛው option ደግሞ ምንድን ነው? እዚሁ profit per hour ላይ ትገባላችሁ። Go to improvement menu የምትለዋን ትነካላችሁ። በመቀጠል mining የምትለዋን option click ታደርጋላችሁ። በቅርብ የተጨመረች feature ናት። Mining ላይ tap የምታደርጉትን improvement upgrade ማድረግ እንዳትረሱ። ለምሳሌ energy፣ profit per hour፣ I mean profit per tap፣ energy recovery፣ bonus chance፣ bonus size። የሚጠይቁት coin ም በጣም ትንሽ ስለሆነ በቀላሉ እነዚህን upgrade በማድረግ tap tap በምታደርጉበት ጊዜ እንደምታዩት 1.689 coin መሰብሰብ ይችላለሁ ማለት ነው። So እዚህ ላይ ገብቼ improvement ውስጥ ገብቼ እነዚህን upgrade ባረኩኝ ቁጥር፣ mining option ኦችን upgrade ባረኩኝ ቁጥር ምናልባትም አንዴ tap ሳደርግ እስከ ሚሊየን coin ኦችን ድረስ መሰብሰብ እችላለሁ ማለት ነው። So አንድ ጊዜ tap ስታረጉ በጣም upgrade ካረጋችሁት፣ እነዚህን option ኦች maximize ካረጋችሁት፣ ከፍ ካረጋችሁ አንዴ tap ስታረጉ በአንድ ጣታችሁ ብቻ እስከ ሚሊየን ወይም ደግሞ ቢሊየን coin መሰብሰብ እንችላለን ማለት ነው። So ይህን option መጠቀም እንዳትረሱ። Upgrade ስታረጉ mining option ኦችን እንዳትረሱ። Profit per hour ኣችሁን መጨመር ትችላላችሁ። ከዛ ባለፈ ደግሞ እንዲሁም ደግሞ mining ን upgrade ስታረጉ በቀላሉ tap tap ስታረጉ extra point እንድታገኙ ያግዛችኋል። ለዛሬ ይሄንን ካልኩኝ ይበቃል። ምናልባት ጥያቄ ካላችሁ comment section ላይ drop አድርጉልኝ። ቀጣይ ቪዲዮ ላይ እስከምንገናኝ ለአሁኑ ቻው።